ከሞቀ ቤት ንብረታቸው፣ ዘርተው ካመረቱበት፣ ወልደው ከሳሙበት መኖሪያቸው ተፈናቅለው ከ2 ዓመት በላይ የቆዩ የማይጠብሪ ከተማና የጠለምት አካባቢ ተፈናቃዮች ወደ መኖሪያቸው ተመልሰው መደበኛ ሕይወታቸውን ቀጥለዋል። አሁን ላይ ታዲያ የሰላም ኑሮን እንዲኖሩ ለማድረግ ተፈናቃዮቹን የመመለስ ሂደቱ በመከላከያ ሰራዊት የበላይ አስተባባሪነት ከአማራና ትግራይ ክልሎች ታዛቢዎች፣ የሀገር ሽማግሌዎችና አስተባባሪዎች ተካተውበታል። ይህ የተደረገው ደግሞ ትክክለኛ ተፈናቃዮቹን ለመለየትና በተለይ በሁለቱ የአማራና ትግራይ ክልሎች የሚነሱ ስጋቶችን ለማስቀረት ሲባል ነው። በአማራ ክልል በኩል በታዛቢነትና ቅሬታ ሰሚነት የተወከሉት አባይ መንግስቴ ሂደቱ ትክክለኛ ተፈናቃዮች የተለዩበት እንደነበር ትዝብታቸውን ገልጸዋል።
ከተፈናቃዮቹም የተመለመለና ከዚህ ከነዋሪው በህዝብ የተመረጡ ሽማግሌዎች ተቋቁመው የየቀበሌው እዚህ ሽማግሌዎቹ ሲመረጡም በቀበሌ ብቻ ሳይሆን በየጎጡ እንዲሆኑ ነው የተደረገው። ምክንያቱም በጎጥ ያሉ ሰዎች ናቸው የጎጡን ሰዎች የሚያውቁት። ስለዚህ በዛ መሰረት ህዝብ መርጧቸው የጎጥ ሰዎች ተሰባስበው በሽማግሌ መልክ፣ ከዛም በተመሳሳይ የተፈናቀሉት ከየጎጡ በተመሳሳይ የተፈናቃይ ቢሆኑም በየጎጡ ያሉ ሰዎች ተመልምለው በመከላከያ ኦፊሰሮች ተመድበው ታዛቢዎች ባለንበት እየተተቸ ነዋሪ ነው ነዋሪ አይደለም የሚለውን በተጨባጭ የተረጋገጠ ነዋሪ ያልሆነው ነዋሪ አይደለም ብለው ሁለቱ እየተስማሙ ነዋሪ ያለመሆኑን ያልተስማሙበት ሊሰረዝ እየተደረገ ነዋሪ የሆኑት ብቻ እየተለዩ እንዲሰራ ነው የተደረገው።
በትግራይ ክልል በኩል በታዛቢነት የተወከሉት ታዘዝ ገብረስላሴ መጀመሪያ ላይ ተመርጠው የነበሩ የሀገር ሽማግሌዎች የፖለቲካ ሀሳብ የማራመድ ዝንባሌ ታይቶባቸው ገለልተኛ ሆነው የሚሰሩትን እስከ መቀየር የተደረሰበት ሂደት መሆኑንም ይገልጻሉ።
የመጀመሪያው ዙር ሽማግሌዎች ከፖለቲካ አኳያ ትንሽ እልህ የመጋባትና የመጡ ሰዎችም በስልጣን ወይ በፖለቲካ ስራ የነበሩ ስለነበሩ ትንሽ የመከራከር አዝማሚያ ነበረ። ከዛ በኋላ ይህንን ጥቆማ ከተሰጠ በኋላ ቀጥለው የሚቀሩ ሽማግሌዎችን የተሻለ ነፃ የሆኑ ከህብረተሰቡ እየወጡ ሁለተኛው፣ ሶስተኛው፣ አራተኛው ዙር የተደረጉ ስራዎች በጣም ቆንጆ ነበሩ።
ከሁለቱም ወገኖች በተፈናቃይ ልየታ ወቅት ውጥረቶች የነበሩ ቢሆንም ስጋቶችን በማስቀረት ረገድ በውይይት እልባት ተሰጥቶታል።
በተፈናቃይ መልስ ስም ልንወረር ነው የሚል በጣም ከባድ የሆነ ሰፊ የሆነ ጥርጣሬ ስላለ ነዋሪ ሆኖም ከዚህ በፊት በአስተዳደር በተለያየ እንትን የነበረ እንዲገባ ያለመፈለግና ከባድ የሆነ challenge የነበረ በውይይት እና በመግባባት እንዲፈታ ለማድረግ ጥረት ተደርጓል። ይሄም የታዛቢ ቡድኑ ያረጋገጠው ጉዳይ ነው። በዛኛው በኩል የመጡት ደግሞ በተመሳሳይ ከዚህ already የጸጥታ ችግር ሊያደርስ የሚችል፣ ለደህንነታቸው አስቸጋሪ ሊሆን እንደሚችል፣ የጸጥታ ኃይሉ at least በእነሱ ላይ ጉዳት እንደሚያደርስ የመጠራጠሩ ጉዳይ እና ሳብ ጎትት አይነት ነገር በጣም ብዙ ነው። ነገር ግን ደግሞ በውይይት ላይ ተመስርቶ ዋስትናው መከላከያ እንደሆነ፣ መከላከያ ምን እንደሚሰራ፣ የሁለቱ ክልሎች ሚና ምን ሊሆን እንደሚችል በግልጽ ሳይሸፋፈንና ሳይደባበቅ የሚሰራው ስራ በግልጽ እየተነገራቸው መግባባት ላይ እየተደረሰ በዛ ልክ ተፈናቃዮቹ እንዲመለሱ የማድረግ ነው።
ከተፈናቃይም ከህብረተሰቡም ከፍተኛ ምስጋናና አክብሮት አለው ለመከላከያ ሰራዊት ህብረተሰቡ።
ተፈናቃዮችን የመመለስ ሂደቱ ያለምንም ችግር በስኬት የተከናወነ መሆኑን የተናገሩት ታዛቢዎቹ በአካባቢው መንግስታዊ ስራዎችን ለመከወን ጊዜያዊ አስተዳደር በአስቸኳይ እንዲቋቋም ምክረ ሀሳብም ሰጥተዋል።
አሁን almost በሶስቱም አስተዳደሮች የመንግስት አስተዳደር gap አለ። Almost አሁን መከላከያ ነው እንዳየነው፣ እንደተገነዘብነው፣ እንደምናውቀው መከላከያ ነው የያዘው። ስለዚህ ጊዜያዊ አስተዳደር መቋቋም ይኖርበታል በፍጥነት ቀጣይ ብለን እናስባለን። አሁን የጊዜያዊ አስተዳደሩ ቶሎ መቋቋም አስፈላጊነት ምንድን ነው? የመንግስት gap ሲፈጠር ለሚቀጥለው የ2017 በጀት ዓመት ትምህርትና ጤና አሁን ክረምቱን ነው ቅድመ ዝግጅት መሰራት መቻል ያለበት። እሱ gap እንዳይፈጠር ቶሎ እችን gap መሙላት ይጠይቃል።
በአራት ዙር ከ10,000 በላይ ተፈናቃዮች የተመለሱበት የማይጠብሪ ከተማና የሌሎች ጠለምት አካባቢዎች አሁን ላይ ሰላማዊ እንቅስቃሴዎች ያሉበት ነው።